ኢትዮጵያ ተስፋ አላት። ተስፋ አላት የምንለው በምክንያት ነው።
እናቴን ስታለቅስ ያለቀሰችበትን ምክንያት መሰረዝ እፈልጋለሁ፣ ማጥፋት እፈልጋለሁ።
ዓለምን የቀየሩ ሰዎች ህዝቦች አይደሉም፣ ግለሰቦች ናቸው።
ተስፋ የህይወት ማቆያ ነው። በነገራችን ላይ ትዕግስትና ጥረት ማሸነፊያ መንገድ ነው።
ልጆች ማለት የሚሰሙ ብቻ አይደለም፣ ወይም የሚሰሙ አይደሉም፣ በአጠቃላይ የሚያዩ ናቸው።
የምንለማመዳቸው አማርኛዎች ራሱ ይወርሱናል፣ ይውጡናል።
አንተ የትኛውን እድሜ ያህል ኖረ ነው እንደው ህይወትን የምታሰለጥነኝ አሁን ምናምን ይላሉ ሰዎች። ግን ምንድን ነው መሰለህ፣ ሜሲን ለማሰልጠን ከሜሲ መብለጥ አይጠበቅብህም።
Inspire ኢትዮጵያ ስትሉ ምን ማለት ነው?
እያንዳንዱ ሰው በተሰማራበት ዘርፍ ወታደር ቢሆን በቃ ኢትዮጵያን ይወዳታል።
ስህተት የሚጀምረው መቼ ነው? ሰው ከሰው በላይ መሆን ሲያስብ ነው።
ፍቅር ከመጠየቅ በፊት ፍቅር መስጠት መቅደም አለበት። ጥሩ ጓደኛ፣ ጥሩ ትዳር እንዲኖረኝ እፈልጋለሁ ከማለት በፊት ጥሩ መሆን ይቀድማል።
መጀመሪያ አንድ ሰው ኢትዮጵያ የምትባል ሀገር ከመውደዱ በፊት ራሱን መውደድ አለበት።
ብዙዎቻችን ንፉግ ሆነን መቀበል ግን እንፈልጋለን። ማክበር ሳናቅ መከበር ብቻ እንፈልጋለን።
ስኬት ማለት ጠዋት ማሸነፍ፣ ጠዋት ያሸነፈ ሰው ቀኑን ያሸንፋል።
ተስፋ እንደቆረጠ ሰው የሚያሰጋ የለም። አሸባሪዎች ዓላማ አላቸው።
መጥፎ መሆን ወይም ደግሞ የተሳሳተ ነገር ውስጥ መገኘት የምርጫ ጉዳይ ነው ወይስ የተጽዕኖ?
በእኔ ውስጥ ያለውን ምርጡን ማንነት እንዳውጣ የሚያግዘኝ የእኔ ምርጡ ጓደኛ ነው።
ከራሳችን ጋር ከተነጋገርን ሕሊና ጻድቅ ፈራጅ ነው፣ በደንብ አድርጎ ይነግረናል።
ወጣት ስትሆን አገር አስነስተህ የሆነ አገር ረብሽ አብዮት ባታስነሳ ራስ ላይ አብዮት የምታስነሳበት እኮ እድሜ ነው።
ያሰለጠናችኋቸው ሰዎችስ ምን የህይወት ለውጥ አምጥተዋል?
የኢትዮጵያ ወጣት ተዳክሟል፣ ዓላማ የለውም፣ ምን ወጣት አለ የሚሉ ሰዎች የሚያዩበት መነጽር ያስተካክሉት ነው የምለው።